በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የተጠራችሁ የእግዚአብሔር ቤተሰቦች በሙሉ እንኳን ለዳግማዊ ትንሣኤ በዓል በሰላም በጤና አደረሳችሁ እላለሁ። ዳግማዊ ትንሣኤ ስናከብር መጀመሪያ ትንሣኤ ማለት ምን ማለት ነው? ትንሣኤ እንደምናውቀው መሻገር ማለት ነው። ወዴት? ከጨለማ ወደ ብርሃን መሻገር፣ ከሞት ወደ ሕይወት መሻገር፣ ከኃጢአት ቀንበር ወደ ነፃነት ወይም ወደ ቅድስና መሻገር ነው። ይህ ነገር ፋሲካ የሚባል ነገር የጀመረው መቼ ነው? እስራኤላውያን በግብፅ አገር 400 ዓመት ሙሉ ሲኖሩ የደረሰባቸው በደል ሰዎች ከሚያስቡት ከሚገምቱት በላይ ነው። እግዚአብሔር የነሱን ጩኸት የነሱን ስቃይ ስላየ ከግብፅ አገር ባርነት ወደ ነፃ አገር ወደ ከነአን አሻገራቸው። ቀይ ባህርን ተሻግረው እግዚአብሔር ወዳዘጋጀው ምድር ስላሻገራቸው በየዓመቱ የፋሲካ በዓል ያከብራሉ። የክርስቶስ ሞትና ትንሣኤ ከዛ ጋር ይያያዛል። ክርስቶስ ሞትን እና ትንሣኤውን የመረጠው በዛ ወቅት ነው። ክርስቶስ የሞተበት ዕለት ፋሲካ በዓል ዝግጅት የሚደረግበት ዕለት ነው። ቅዳሜ እንደምናውቀው ለነሱ ሰንበት የመጀመሪያ ዕለት ነው። ቅዳሜ ማንም እስራኤላዊ ከቤቱ ወጥቶ አይንቀሳቀስም፣ የጌታ የተከበረ ዕለት ስለሆነ። ስለዚህ ቀደም ብሎ የሚያስፈልጋቸውን ለከብቶቻቸው ለሚያስፈልግ ነገር ሁሉ ቀደም ብሎ ምግባቸውንም አዘጋጅቶ ያችን ቀን ለጌታ በመስጠት በታላቅ ድምቀት ያከብሩ ነበር። ክርስቶስ ወደዚህ ዓለም ሲመጣ ዓላማ ነበረው። መሰቃየት፣ መሞት፣ ከሞት መነሳት እንዳለበት ያውቃል። ለአይሁድ ባለስልጣናት 3 ቀን ለነሱ የድል ቀን መስሏቸው ነበር። ክርስቶስን ሐሙስ ማታ አሳልፎ ሲሰጡት በቃ በእጃችን ገባ፣ ከዚህ በኋላ ምንም አያመጣም፣ እንገለዋለን፣ እንቀብረዋለን፣ ከመቃብር አይነሳም ብሎ ፎክሮ ነበር። ግን ከ3 ቀን በላይ የነሱ ፉከራ አልቆየም። ለምን? ጌታ እጁን እንደሰጠ ያውቃል። ያለ ምክንያት እንደሚሞት፣ ለማን እንደሚሞት እነሱ ላያውቁ ይችላሉ። እሱ ግን ቀደም ብሎ ያውቃል። ከዛ በፊትም እሱን ለመያዝ ለመግደል ሞክሮ ነበር፣ ግን ቀኑ ስላልደረሰ እጅ አልሰጣቸውም። ግን አውቆ እጅ ሲሰጣቸው እነሱ አሸናፊዎች፣ እሱን ተሸናፊ አድርጎ ነበር ያሰቡት። ግን ውሸት ነው። ሞኞች ነበሩ። ጌታን ማንም እንደማያሸንፍ፣ ጌታ ዓላማ እንዳለው፣ ጌታ ተልእኮ እንዳለው አያውቁም ነበር። ነገር ግን ጌታ ተልእኮውን ለመፈጸም ያንን ጊዜ መረጠ። ከዛ ሞተ፣ ተቀበረ። ከሞት እንዳይነሳ ብሎ ትልቅ ድንጋይ መቃብሩ ላይ አኖሩ። ወታደር ቀጠሩ። መሳሪያ አስይዞ ከሙታን እንዳይነሳ ጠብቁ ብሎ አስጠበቁ። ትልቅ ድንጋይ፣ መሳሪያ፣ ወታደር ክርስቶስን መቃብር ውስጥ እንዲቀር አላደረገው። ምክንያቱም ክርስቶስን ድንጋይ፣ የዓለም ድንጋይ ተሰብስቦ በመቃብሩ ላይ ቢከመር እንኳን እሱን እዛ ውስጥ ማስቀራት አልቻለም። ወታደር የዓለም አለ የተባለ ወታደር ቢጠብቅ እንኳን ያንን መጠበቅ አልቻለም፣ መከልከል አልቻለም። ከዛ ተነሳ። ማንም ከተነሳ በኋላ ኢየሱስን ለምን ተነሳ ና ወደ መቃብር ተመለስ ያለው ጀግና አልነበረም። ከዛ በኋላ ክርስቶስ ጀግንነቱን፣ ክርስቶስ አምላክነቱን፣ ክርስቶስ ሞትን እንደሚያሸንፍ በተግባር ለዓለም ሁሉ አሳየ። ከዛ በኋላ ሐዋርያቶች ተደብቆ ነበር ክርስቶስ ስለሞተ። ምክንያቱም በዛን ጊዜ ይፈራ የነበረው አንድ ኢየሱስ ነበር። ሐዋርያቶቹ የእሱ ተላላኪዎች እንጂ ኃይል አልነበራቸውም። ሐዋርያቶች ምንም አያመጡም ብሎ ስለገመቱ እነሱን ምንም አላደረጉም። ኢየሱስን ብቻ መርጦ ገደሉ። ከዛ በኋላ ኢየሱስ ከሙታን ከተነሳ በኋላ ለሐዋርያቶቹ ታያቸው። ከሳምንት በኋላ በዳግማዊ ትንሣኤ ሐዋርያቶች በራቸውን ዘግቶ ፍርሃት ስላለቀቃቸው በቤት ውስጥ ነበሩ። ማንም ፈርቶ? አይሁድን አሁንም፣ ምክንያቱም ድንገት ሊገሉን ይችላሉ፣ ሊያጠፉን ይችላሉ። ለኢየሱስ እንኳን ያልሳሱት እኛን አይተውንም ብለው ስለሚያስቡ በራቸውን ዘግተው ቁጭ ብሎ ነበር። ምናልባት ይጸልዩ ይሆናል። እግዚአብሔር ከዚህ በኋላ ምን ይመጣ ይሁን ብሎ ያስቡ ይሆናል። ፍርሃቱ ስላለቀቃቸው የክርስቶስ ከሙታን መነሳት እና ደግሞ ከሳምንት በኋላ በጨለማ የተዘጋውን በር አላንኳኳም። እዚህ ቤት ማን ነው? ክፈቱልኝ አላለም። ከዛ በኋላ ጌታ ማንንም አስፈቅዶ ቤት አይገባም። የማንንም ልብ አስፈቅዶ አይገባም። በትንሣኤው ኃይል ያለው ክርስቶስ እነሱ ባልጠበቁ ሰዓት በመካከላቸው ተገኘ። እነሱ ደነገጡ፣ አልጠበቁም። ቀጠሮ አልነበረም። ክርስቶስ እዛን ቀን ማታ እመጣለሁ፣ ጠብቁኝ፣ ተዘጋጅታችሁ ጠብቁኝ አላለም። በድንገት በመካከላቸው ቆሞ ሲያዩት በደስታ ብዛት ደነገጡ። ደስታም ያስደነግጣል። ምክንያቱም ተስፋ ቆርጦ የነበሩት ጀግና የነበረው ክርስቶስ እንደገና በልዩ ኃይል በትንሣኤው ኃይል የተለወጠው ክርስቶስ በመካከላቸው ሲቆም ምን ያህል ደስታ እንደሚሰማቸው መገመት ይቻላል። ስለዚህ ምንድን ነው አለው? የመጀመሪያ እከሌ እንዴት ነህ? እንዴት ቆያችሁ? እሱ አይደለም። ሰላም ለእናንተ ይሁን። የትንሣኤ ትልቁ መልእክት የክርስቶስ ሰላም ነው። ሰላም ለእናንተ ይሁን ስል ልባቸው ይከፈታል። ለምን? የክርስቶስ ሰላም ኃይል ያለው፣ ሕይወት ያለው፣ የማያጭበረብር፣ ውሸት የሌለበት እውነተኛ ሰላም ነው። ክርስቶስ ሲናገር እኔ የሚሰጣችሁ ሰላም ዓለም የሚሰጠው ሰላም አይደለም። እውነተኛ ሰላም ከእግዚአብሔር የመጣ መንፈስ የሞላው እናንተን ኃይል የሚሰጥ መንፈስ እሰጣችኋለሁ። ስለዚህ ይሄ ምን ያህል በእነሱ ውስጥ ብርሃን እንደሚያበራ ኃይል እንደሚሰጣቸው ገመት ይቻላል። ስለዚህ እነዚህ ሐዋርያት በውስጣቸው የክርስቶስ ኃይል መቀጣጠል ጀመረ። የክርስቶስ ኃይል ስራውን መስራት ጀመረ። ፍርሃት ቀስ በቀስ ከነሱ እየተወገደ መጣ። ለምን? ክርስቶስ በመካከላቸው ቆሟል እና ደግሞ ፍጹም እውነተኛ በሆነ ሰላምታ ሰላም ብሏቸዋል። አንዳንድ ጊዜ ሰዎች ለመሸንገል እከሌ ደህና ነህ፣ ሰላም ነህ ብሎ ሊያልፉ ይችላሉ። ክርስቶስ ጋር መሸንገል የለም። ክርስቶስ ጋር ውሸት የለም። እውነተኛ ሰላም ነው የሚሰጠን። ዛሬም ዓለም የምትፈልገው እውነተኛ የክርስቶስን ሰላም ነው። እኛም የክርስቶስ ልዑካን፣ ክርስቶስ የላከን ሰዎች እውነተኛ ሰላም ከልብ የመነጨ ከክርስቶስ ያገኘነውን ሰላም እንጂ የውሸት የማስመሰል ሰላምታ ልንሰጥ አልተጠረንም። በዚህ ዓለም ላይ ያሉ ሰዎች ለጥቅም፣ ለዝምድና እና ደግሞ ለጓደኝነት ራሳቸውን አታለው አሳልፈው ይሰጣሉ። ግን የክርስቶስ ወገን የሆነ ሰው ከክርስቶስ ያገኘውን እውነተኛ ሰላም መስጠት አለበት። ተልእኳችን ይሄ ነው። ከዛ ምንድን ነው አለው ጌታ? አብ እኔን እንደላከኝ እኔም እልካችኋለሁ፣ እልካችኋለሁ። ወዴት ነው የምልከው? ወደ ዓለም። ወደ ማን? ወደ ሕዝብ። ምን እንዲያደርጉ? የምስራች እንዲያበስሩ፣ ውሸት የሌለበት የክርስቶስን መልእክት እንዲያስተላልፉ። ሐዋርያት ሲላኩ ደሞዝ በወር ይሄን እሰጣችኋለሁ፣ ይህ መኖሪያ ቤት እሰጣችኋለሁ፣ መኪና እሰጣችኋለሁ፣ ዓለምን አወርሳችኋለሁ አይደለም።
ምንም በሌለበት አንድ ነገር ብቻ ይዛችሁ ሂዱ፣ የኔን መልእክት፣ የእሱ መልእክት እውነተኛ ማጭበርበር የሌለበት እውነተኛ መልእክት ይዛችሁ ሂዱ ነው። ከዛ በኋላ ሐዋርያት አልተመለሱም። ወዴት ነው የሄዱት? ወደ ተላኩበት ሕዝብ። ምንም ፍርሃት አልነበራቸውም። መጀመሪያ ኢየሱስን አንዱን ብቻ ይፈሩ ነበር የአይሁድ ባለስልጣናት። ከዛ በኋላ ይሄም ስለ ክርስቶስ ይመሰክራል፣ ያም ይመሰክራል። የምስክሮቹ ቁጥር በዙ። ለምን? በክርስቶስ መንፈስ የተሞሉ ምእመናን፣ የተሞሉ ሐዋርያት ስለ ክርስቶስ መመስከር እንጂ ሰውን መፍራት አቆሙ። ይህ መገደልን፣ መገረፍን፣ ሞትን መፍራት አቆሙ። በማን ምክንያት? በክርስቶስ ምክንያት። ክርስቶስን የያዘ እውነተኛ የክርስቶስ መልእክተኛ ለሱ ሞት ምንም አይደለም፣ ግርፋት ምንም አይደለም፣ የዓለም ስቃይ ለሱ ምንም አይደለም። እውነት ብቻ፣ እውነትን ለብሶ ነው የሚሄደው። የእውነት ካባ ለብሰን ነው የምንሄደው እንጂ የቀሚስ ወይም ስቶላ ወይ ሌላ ካባ አይደለም። ከዛ የበለጠ ክርስቶስን ለብሰን ነው የምንሄደው። ክርስቶስን ለብሶ የሚሄድ ቡትቶ ቢለብስም ውስጡ ያንጸባርቃል። ውስጡ ብርሃን ነው። ውስጡ ሕይወት አለው። ስለዚህ ዛሬ እኛም የተጠራነው በውስጣችን የክርስቶስን ብርሃን ይዘን ነው። ስለዚህ ሰዎች ሞትን በሚፈሩበት ጊዜ አይዟችሁ ሕይወት አለ፣ ከክርስቶስ ጋር ትሻገራለህ፣ ትሻገሪያለሽ እያልን እውነተኛ የክርስቶስን የሕይወት ምስክርነት መስጠት ነው አለብን። ለምን? ተልዕኳችን እሱ ነው። ከዛ ውጪ ሌላ አጀንዳ የለንም። ዛሬ ዓለም እየታመሰ ያለው ተቀላቀለ፣ ውሸትና እውነት ተቀላቀለ። ውሸትን ትንሽ እየጨማመርን እውነትን እያሳነስን በምንሄድበት ጊዜ ውሸት እየቀጨጨ፣ ማነው ውሸት እየበዛ እውነት እየቀጨጨ ይሄዳል። ግን ክርስቶስ የላከን እውነትን እንድናሳድግ ነው። በዓለም ላይ ያለው ሕዝብ ሁሉ ስለ ክርስቶስ እውነት እንዲናገር ነው። በዛን ዘመን ክርስቶስ ብቻ ይፈራ የነበረው ዛሬ በስንት ሚሊዮን የሚቆጠር ተከታይ አለ። ለምን? የክርስቶስ እውነት መቼም ቢሆን የማይሞት ስለሆነ የክርስቶስ ትንሣኤ ዓለምን ሁሉ አጥለቀለቀው። በምኑ? በእውነቱ። በምኑ? በመንፈሱ። ከዛ በኋላ ምንድን ነው አለው? መንፈስን እፍ አላቸው። ያ መንፈስ እግዚአብሔር ሰውን በፈጠረ ጊዜ ሰውን ከጭቃ ሰው አድርጎ ከፈጠረ በኋላ እስትንፋሱን ነው እፍ ያለው። ለምን? ሰው የእግዚአብሔር አምሳያ እንደሆነ የሚያሳይ መንፈስ ነበር። ኦሪት ዘፍጥረት ላይ እግዚአብሔር ሰዎችን ከፈጠረ በኋላ መንፈሱን እፍ አላቸው። ክርስቶስ ደግሞ በትንሣኤው ለሐዋርያቶቹ መንፈሱን ሰጣቸው። ያ መንፈስ ከነሱ ጋር አብሮ የሚቆይ እስከ መጨረሻ ትግላቸውን ከክርስቶስ ጋር እንዲቀጥሉ የሚያደርግ ኃይል ነው። ያ መንፈስ ጥንካሬን የሚሰጣቸው ነው። ከዛ በኋላ ወደ ኋላ አልተመለሱም። በሙሉ በሚባልበት ሁኔታ ሐዋርያቶች የሰማዕትነት ሕይወት ነው የኖሩት እና እናንተ የሰቀላችሁትን ክርስቶስ ከሙታን የተነሳውን እሱን እንመሰክራለን። መዓት ሕዝብ ተሰብስቦ ባለበት እናስራለን ብሎ ሲያስፈራሩ ከፈለጋችሁ ይሰሩ፣ ምን ችግር አለው? ለእኛ መታሰር ምንም አይደለም። መታሰር እንደውም የበለጠ ጠንካሮች እንድንሆን ያደርገናል እያሉ ነው የኖሩትና የሞቱት። የዛሬስ ሐዋርያት፣ የዛሬስ መልእክተኞች በእውነት በዛ መንፈስ ነው የምንሄደው ወይስ ሌላ ውሸት እየቀላቀልን፣ ወይስ ሌላ አጀንዳ ይዘን፣ ወይስ ሌላ መልእክት ይዘን፣ ወይስ ሌላ የዝምድና መልእክት፣ የዓለማዊ መልእክት ወይ የገንዘብ መልእክት? እሱ አይደለም። ክርስቶስ መምረጥ ቢፈልግ ለገንዘብማ ቢሆን ነጋዴዎችን ይመርጥ ነበር። በጣም እንዲያተርፉ፣ ነግደው ፎቅ እንዲሰሩ፣ ብዙ ነገር እንዲሰሩ ነጋዴዎችን ይመርጥ ነበር። የመረጠው ግን አሳ አጥማጆች ምስኪኖችን ነው። ምን ይዘው እንዲሄዱ? የክርስቶስን ወንጌል ለዓለም ሁሉ እንዲያደርሱ። ስለዚህ እኛ የተጠራነው ሀብታሞች እንድንሆን አይደለም። ሀብታሞች የሆንነው በክርስቶስ መንፈስና በክርስቶስ መንፈስ ብቻ ነው። የተላክነውም በክርስቶስ መንፈስ ሀብታሞች ሆነን የመንግስተ ሰማይ ሀብት ለመውረስና ሌሎችም ያንን ሀብት እንዲወርሱ ለማድረግ እንጂ እኛ ሌላ ቢዝነስ የለንም። ሌላ ቢዝነስማ ካለን እዚህ ቦታ የክርስቶስ ተልእኮ ፈጻሚዎች ልንሆን አንችልም። ሁለት መልእክት ይዘን መሄድ አንችልም። የዓለም መልእክትም የክርስቶስ መልእክትም በአንድ ላይ አይሄዱም። ገንዘብ የሚወድ እኔን አይወድም፣ ዓለምን የሚወድ እኔን አይወድም ያለው ክርስቶስ ለዚህ ነው። ከሁለቱ አንዱ መምረጥ ነው። መርጠን የምንኖር እስከሆነ ድረስ እውነተኛ ሕይወት እንኑር። አናስመስል፣ አናጭበርብር። ለዘመድ ሳንል ለእውነት እንቁም። ለምስኪኖች ወንጌልን የምስራችን እናደርስ። ተጠምቶ ያሉት፣ ተሪቦ ያሉት የጌታን ቃል ለመስማት ዛሬም በብዙ ሚሊዮን የሚቆጠሩ ሕዝቦች አሉ። ለነሱ ይሄን እናደርስ። በዳግማዊ ትንሣኤ ክርስቶስ ወደዛ ቤት ሐዋርያቶች ዘግቶ በነበሩበት ቤት ሲገባ ከሐዋርያቶቹ አንዱ ቶማስ አልነበረም። የት እንደሄደ አይታወቅም። ወይ አስቤዛ ለሐዋርያቶቹ ሊገዛ ሄዶ ይሆናል፣ ወይ ለሌላ ተልእኮ ሄዶ ይሆናል። አልነበረም። ከዛ ክርስቶስ መጥቶ ሰላም እንዳላቸው ክርስቶስን እንዳዩት ለቶማስ ሲመለስ ሲነግሩት፣ እናንተ ያያችሁትን ክርስቶስ እኔም ማየት አለብኝ፣ የተወጋ ጎኑን የተወጋ እጁን ማየት አለብኝ፣ ካልሆነ አላምንም አለ። አንዳንዶች ቶማስ ተጠራጣሪ፣ እምነት የሌለው አድርጎ ያያሉ። አንዳንዶች ግን ቶማስ እውነቱን ነው ብሎ ይመሰክራሉ። እኔም ከነዛ አንዱ ነኝ። ለምን? ቶማስ አንድ እምነት ነበረው፣ ጠንካራ እምነት። ሌሎች ያዩትን ክርስቶስን እንደሚያይ እርግጠኛ ነበር። ምክንያቱም ክርስቶስ ቶማስ በሌለበት የመጣው ሳያውቅ አይደለም። ቶማስ እንዳልነበረ ያውቃል። ከክርስቶስ የተደበቀ ነገር አልነበረም። ቶማስ ባይኖርም ለሌሎቹ ታያቸው፣ ሰላም አላቸው፣ የሚያስፈልጋቸውን ሰጣቸው። ቶማስ መጥቶ እንዲህ ሲሉት አይ እኔም ማየት አለብኝ ሲል ተመልሶ መጣ። አንድ ነገር ማየት ያለብን ኢየሱስ ቶማስ በሌለበት መጥቶ ሲሄድ ከዚህ በኋላ አንገናኝም፣ ቻው፣ ለቶማስም ሰላምታዬን አድርሱ ቢል ኖሮ ቶማስ የማየት ጉጉት አያድርበትም ነበር። ምክንያቱም ተሰናብቶ ነው የሄደው። ከዛ በኋላ እንደማይመለስ አረጋግጦ ነው የሄደው ብሎ ቢያምን ኖሮ ይሄን ጥያቄ አይጠይቅም። በቶማስ ውስጥ የነበረው እኔም ማየት እችላለሁ፣ ለሌሎቹ የታየው ክርስቶስ ለእኔ ለምን አይታይም? እኔም የእሱ ተከታይ ነኝ። እኔም የእሱን ተልእኮ መቀበል አለብኝ። እኔም የተለወጠውን ከሞት የተነሳውን ክርስቶስ ማየት አለብኝ። ይሄ ጠንካራ እምነት ነው። እኔም እናንተም ክርስቶስን የማየት አጋጣሚ ኖሮን አይ የራሱ ጉዳይ በቃ ይሂድ አንልም። ለማየት እንፈልጋለን። አይተን ደግሞ እንረካለን፣ እንጠግባለን። የቶማስም ረሃብ ይሄ ነው። ክርስቶስን አይቼ እኔም እጠግባለሁ፣ እኔም ደስ ሊለኝ ይገባል። እናንተ አይታችሁ እንደተለወጣችሁ እኔም ማየት አለብኝ። ከዛ ኢየሱስ አልዘገየም። እንደገና ቶማስም ባለበት መጣ። ና እይ፣ ማየት የምትፈልገውን ቁስሌን፣ የጎኔን፣ የእጄን ና እይ፣ እኔ ነኝ ከሙታን የተነሳው ክርስቶስ እኔ ነኝ፣ ናና እይ አለ። ከዛ ጌታዬ አምላኬ አለ፣ ደስ አለው። ከዛ ያመነ ይሁን አትጠራጠር ያለው ይሄ መልእክት ለማን ነው? ከዛ በኋላ ክርስቶስ ወደ ሰማይ ወጥቶ በመንፈሱ ከኛ ጋር እንደሚኖር እና ደግሞ በመንፈስ እሱን አምነን ለተቀበልነው መልእክት ለማስተላለፍ ነው። እኔ ክርስቶስ ነኝ እመኑ፣ ባታዩም ሳያዩ የሚያምኑት የተባረኩ ናቸው። እኛ ነን። በአካል አላየነውም፣ ግን በእምነት በውስጣችን ያለው ክርስቶስ እኛን እንደሚመራን እኛን ወደ ሕይወት ምንጭ እንደሚያደርሰን ስለምናቅ ለእኛ መልእክት ለማስተላለፍ ነው። ከዛ በኋላ ሙሉ ሆነ።
እነዛ ሐዋርያቶች ከቶማስ ጋር አብሮ ስራቸውን መስራት ጀመሩ። ተልእኳቸውን መፈጸም ጀመሩ። ይህ ነው ክርስቶስን በሁሉ ቦታ እንዲገኝ ያደረገውም ያ ሰላም ነው። ከዛ በኋላ ክርስቶስ እንደገና ሰላም አላቸው። ያ የማያልቅ በውስጡ የሞላው ሰላም እንደገና ሰላም ለእናንተ። ስለዚህ ሰላምን የታጠቀ፣ ፍቅርን የታጠቀ፣ የክርስቶስን መንፈስ የታጠቀ ምእመን፣ ካህን፣ ጳጳስ፣ ደናግላን፣ ዲያቆናት ሁላቸውም በዛ መንፈስ የሚጓዙ ከሆነ በዓለም ላይ ያለውን መጥፎ ተልእኮ፣ መጥፎ መንፈስ ማስወገድ ይችላሉ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ አትፍሩ። ይህ ትልቅ መልእክት ነው። አንድ እረኛ፣ አንድ መሪ እኔ ከእናንተ ጋር ነኝ አትፍሩ ብሎ ህዝቡን ሲያጽናናቸው ህዝቡ ደስ ይለዋል። የእኛ መሪ ከእኛ ጋር ነው፣ የእኛ እረኛ ከእኛ ጋር ነው፣ ስለዚህ ማንን እንፈራለን ብሎ ህዝቡ በደስታ ይሞላሉ። ከተራ መሪ የተለየ ነው የክርስቶስ እረኝነት፣ የክርስቶስ መሪነት። እኔ እያንዳንዳችሁን በስም አውቃችኋለሁ፣ እመራችኋለሁ፣ በስም እጠራችኋለሁ፣ የሚያስፈልጋችሁን እሰጣችኋለሁ። አትራቡም፣ አትጠሙም። የሐዋርያቶችን ሕይወት ስናይ ለራሳቸው ብሎ አልኖሩም። ወደ እርሻ አልሄዱም፣ ወደ ንግድ አልሄዱም፣ ወደ ሌላ ቢዝነስ አልሄዱም። የእነሱ ቢዝነስ አንድና አንድ ነው። ያም የክርስቶስን ተልእኮ ግብ ማድረስ ነው። በዛን ጊዜ የነበሩ ምእመናን ሁሉ በዛ መንፈስ ተሞሉ። በጴንጤቆስጤ ዕለት በመንፈስ ቅዱስ ከተጠመቁ በኋላ ከዚህ በኋላ የእኛ የግላችን ንብረት የለም፣ ያላቸውን ሁሉ ወደ ቤተ ክርስቲያን ወደ ሐዋርያቶች ያመጡ ነበር። ለምን? በጋራ ሀብታምም ድሃም ሳይለይ በጋራ ያላቸውን ይጠቀሙ ነበር። በቃ ውስጣቸው በአንድነት የተሞላ ነበር። ለምን? የክርስቶስ መንፈስ በውስጣቸው ስላለ። ዛሬ ህዝቡ ምናልባት ያለውን በአንድ ቦታ ሰብስባችሁ አምጡ ማለት ሊከብድ ይችላል። ግን ማንን መርዳት እንዳለብን፣ ለማን ምን ማድረግ እንዳለብን አውቀን መጓዝ አለብን። ክርስትና ባዶ ጩኸት አይደለም። ከበሮ ባዶ ከበሮ አይደለም። እንደ ከበሮ ሲመታ ውስጡ ባዶ ስለሆነ ይጮሃል፣ ድምፁ ይሰማል። ግን እኛ እንደ ባዶ ከበሮ አይደለን፣ ዝም ብለን የምንጮህ አይደለን። ውስጣዊ የሆነውን የክርስቶስ ሰላም ሰላም ላጡት መስጠት አለብን። ዛሬ በአገራችን ስንቶች ናቸው ሰላም ያጡት? ስንቶች ናቸው እየተገደሉ ያሉት? ስንቶች ናቸው በስቃይ ከመቼ መቼ ይገደል ይሁን፣ ከቤት ንብረቴ ይፈናቀል ይሁን? ማን አላቸው ለእነዚህ? እኛ ከሌለን፣ እኛ ካልደረስንላቸው። እነዚህ ሰዎች እኮ ወንድሞቻችን ናቸው፣ እህቶቻችን ናቸው፣ አባቶቻችን ናቸው፣ እናቶቻችን ናቸው፣ ወገኖቻችን ናቸው። በሰው መካከል ልዩነት እንዲኖር ክርስቶስ በፍጹም አልፈቀደም። ሐዋርያቶቹን ስልክ አይ እዚህ ወገን ብቻ ሂዱ፣ ወደ ሌላ ወገን እንዳትሄዱ አላለም። ወደ ዓለም ሁሉ ሂዱ፣ የሰው ልጅ ባለበት ሁሉ የምስራች አድርሱ ነው። አይ አባ እከሌ እዛ ሂድ፣ ዘመዶች ጋር ስበክ፣ ዘመዶች ጋር ዋል፣ ከነሱ ጋር ስራህን ስራ አይደለም። ሰዎች ያሉበት የእግዚአብሔር አምሳያ ያለባቸው ሰዎች በያሉበት ቦታ የምስራች መስማት አለባቸው። እኛም ደግሞ የማሰማት ግዴታ አለብን። ስለዚህ እንለወጥ። እንደ ክርስቶስ ትንሣኤ ተለውጠን መገኘት አለብን። እንደ ክርስቶስ ትንሣኤ በጨለማ ብርሃን የምናበራ፣ የእኛ እውነተኛ ሰላም፣ እውነተኛ ፍቅር ዓለምን ይለውጣል። ክርስቶስ በቃሉ ነው ዓለምን የለወጠው። ክርስቶስ በቃሉ ነው የዓለምን ኃጢአት ያስወገደው። ምንድን ነው አለው? ኃጢአትን በዚህ ምድር ላይ ይቅር ካላችሁ ይቅር ይባልላችኋል። ይሄ ቀላል ስልጣን አይደለም። የሰው ልጅ ኃጢአትን ይቅር የማለት ስልጣን ከማን ተሰጠ? ከክርስቶስ ነው።
ከሁሉ በፊት ኃጢአትን ይቅር የሚል ክርስቶስ ነው። ግን በሐዋርያቶቹ አማካይነት በዚህ ምድር የእሱን ተልእኮ የሚፈጽሙት የእሱ ተከታዮች ከሰዎች ጋር አብሮ ስለሚኖሩ፣ የሰዎች ሕይወት ስለሚያውቁ በክርስቶስ ስም የሌሎችን ኃጢአት ይቅር እንዲሉ ስልጣን ሰጣቸው። ያ የኩራት ስልጣን አይደለም። እኔ ኃጢአትን ይቅር የማለት ስልጣን ተሰጥቶኛል ብለን የምንመካበት የምንኮራበት ሳይሆን ያ ጸጋ ነው፣ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ለተሰጣቸው እንጂ ለሁሉ አይደለም። የእግዚአብሔር ጸጋ ያላቸው ሰዎች ማየት እንችላለን። ብዙዎችን ይለውጣሉ። የማርያምን ሕይወት ማየት እንችላለን። ጸጋ የተሞላች ስትባል መድኃኒት የሆነውን ክርስቶስ ወደ ዓለም እንዲመጣ አደረገች። የእሷ ጸጋ ለዓለም ሁሉ ትሩፋት ሆነ፣ በረከት ሆነ። ስለዚህ ጸጋ ያላቸው ጥቂት ሰዎች ዓለምን ይቀይራሉ። እኛም ከነዛ ሰዎች ቁጥር ውስጥ መግባት አለብን። ከመጥፎ ሰዎች ቁጥር፣ ከካዲዎች ቁጥር ውስጥ መግባት ለማንም አይጠቅምም። ካዲ የነበረው ይሁዳ ምን እንዳገኘ እናያለን። ለ30 ብር ብሎ ኢየሱስን ሸጠ። የገንዘብ ፍቅር ነበረው። ክርስቶስ ከእሱ ጋር አብሮ ሲኖር፣ ክርስቶስ ፍቅሩን ሲሰጥ፣ ክርስቶስ ሕይወቱን ሲሰጥ አብሮት ኖሮ መጨረሻ ገንዘብ አታለለው። ይሁዳን ብቻ አይደለም ገንዘብ የሚያታልለው፣ ዛሬም ብዙዎቻችንን ገንዘብ ያታልላል። ገንዘብ በመደበቅ፣ ገንዘብ ለራሳችን፣ እኔ ብቻ ገንዘብ ላገኝ፣ ስለ ሌላው ምን አገባኝ? እንዴት ነው የማያገባኝ? እኔ ተልእኮ እስካለኝ ድረስ ስለ ወንድሜ ያገባኛል፣ ስለ እህቴ ያገባኛል። ቃኤል ወንድሙን አቤልን ከገደለ በኋላ እግዚአብሔር ቃኤልን ሲጠይቀው የት አለ ወንድምህ? አላቅም፣ እኔ የእሱ ጠባቂ ነኝ። ዛሬም ስንቶቻችን ነን? እኔ የእሷ ጠባቂ ነኝ፣ የእሱ ጠባቂ ነኝ፣ ምን አገባኝ? ይሄ ምን አገባኝ በሽታ ነው። ያገባኛል፣ ስለ እከሌ እኔ ያገባኛል። ምክንያቱም ወንድሜ ነዋ። በክርስቶስ ያገኘሁት ወንድሜ ነው። በክርስቶስ ያገኘሁት እህቴ ናት። ስለዚህ ያገባኛል ብለን ማሰብ አለብን። ያ ሲኖር ነው መንፈሳችን እየጠነከረ የሚሄደው። ያ ሲኖር ነው ወንድማማችነት በዚህ ዓለም ላይ የሚሰፍነው። እውነተኛ ሰዎች ቢበዙ ኖሮ በዚህ ዓለም ላይ ያለው ችግር አሁን ባለበት ሁኔታ አይቀጥልም ነበር። ግን ምን ያደርጋል? እድለኞች አይደለንም። ተንኮለኞች እየበዙ እውነተኞች እየቀነሱ ሲሄዱ በዓለም ላይ ችግርም እየበዛ መጣ። ስለዚህ ወንድሞቼ ከክርስቶስ የተቀበልነው አደራ እንድንሰራበት ነው፣ እንድናተርፍበት ነው። በጨለማ ውስጥ ላሉት ብርሃን እንድንሆን ነው። በሞት ጥላ ስር ላሉት ሕይወትን እንድንሰብክላቸው ነው። ያ ትልቁ ኃላፊነታችን ነው። ወደድንም ጠለንም በዚህ መርከብ ውስጥ አለን። በዚህ መርከብ ውስጥ ያለው ሰው ይሄ መርከብ አውሎ ነፋስ መጥቶ መርከቡን ለመገልበጥ ቢሞክር በመርከብ ውስጥ ያለው እኔ አያገባኝም ምን ቸገረኝ አይልም። ምክንያቱም መርከቡ ቢገለበጥ እሱም እኔም ሁላችን እንሞታለን። ስለዚህ ያ መርከብ እንዳይገለበጥ እያንዳንዱ የራሱን ድርሻ መወጣት አለበት። የክርስቶስ ተልእኮም እንደዛ ነው። እያንዳንዳችን ተልእኮአችን ከተወጣን ያን መርከብ እናድናለን። ያ መርከብ እንዳይሰጥም እናደርጋለን። ያ መርከብ ምንድን ነው? ቤተ ክርስቲያን ናት። ቤተ ክርስቲያን ኃጢአተኛውንም ጻድቁንም ተሸክማ የምትጓዝ ናት። ስለዚህ በዛ ውስጥ የምንጓዝ ምእመናን፣ በዛ ውስጥ የምንኖር ሰዎች ሁላችን የበኩላችን ድርሻ እንወጣ። ይሄ የነ እከሌ ጉዳይ ነው፣ የነሱ ድርሻ ነው። ክርስቶስ ድርሻ ድንበር እንደ አሁኑ በቅርጫ አካፍሎ አልሰጠንም። በምእመናኑ ውስጥ፣ በካህናት ውስጥ፣ በጳጳሳት ውስጥ ይሄ የነሱ ድርሻ ነው፣ ይሄ የነሱ ድንበር ነው፣ እኔ ወደዛ መሻገር አልችልም የምንልበት የለም። ሁላችን ጥሪ አለን። በጥምቀት ተጠርተናል። በሜሮን የክርስቶስን ኃይል አግኝተናል። ስለዚህ እያንዳንዳችን የድርሻችንን መወጣት አለብን። ድንበር ሳንገድብ፣ አገር ሳንገድብ፣ በሄድንበት ሁሉ ወንድማማችነትን እየሰበክን መሄድ አለብን። ይሄን ነው ያጣነው። ይሄ ነው የሚጎልብን። በእውነት የምላችሁ ይሄን ቃል የምትሰሙ ሁላችሁ እባካችሁ ቤተ ክርስቲያንን እናድን፣ የክርስቶስን እውነተኛ መልእክት እናስተላልፍ እና ደግሞ በትንሣኤው ያገኘነው ጸጋ በልባችን ያ ሰላም ሙሉ እንዲሆን በክርስቶስ መንፈስ እንጓዝ፣ በክርስቶስ ጸጋ እንጓዝ፣ በክርስቶስ ፍቅር እንጓዝ። ስለዚህ የትንሣኤው ክርስቶስ እስከ መጨረሻው ድረስ ከእኛ ጋር ሆኖ ሕይወታችንን ይጠብቀን፣ እስከ ዘላለሙ ያድርሰን። አሜን።